በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በቅርብም በሩቅም ያላችሁ ምእመናንና ምእመናት በእግዚአብሔር ስም እንደምን ከረማችሁ? እንደምን ከረማችሁ? እግዚአብሔር አምላካችን ወዶና ፈቅዶ ለዛሬው ዕለት አደርሶናልና ሁላችንንም እንኳን አደረሳችሁ አደረሰን። እግዚአብሔር አምላካችን እንደወደደና እንደፈቀደ ዛሬ የምንማማርበት መንፈስ ቅዱስ እግዚአብሔር አምላካችን እንደረዳን ወተመሉ ኩሎሙ መንፈሰ ኃይል በሚለው ይሆናል። የኃይልን መንፈስ ሁሉ ተሞሉ የሚል ነው። በሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ ነው የሚገኘው። ይሄ ትምህርት አስቀድሞ በባለ 50 የተሰጠ ትምህርት ቢሆንም ግን የእግዚአብሔር መንፈስ ቅዱስ ስጦታ ጸጋ ሆኖ መሰጠቱ፣ ሀብተ መንፈስ ቅዱስ ለሰው ልጆች መታደሉ በብዙ ቦታ የተነገረ ነውና የእግዚአብሔር መንፈስ ቅዱስን ስጦታዎች፣ የእግዚአብሔር መንፈስ ቅዱስን ለሰው ምን ያህል ለምእመናን ለአማኞቹ ምን ያህል ኃይል እንደሆነ ማሳየት ነው የትምህርቱ ትልቁ ምልከታ። ስለዚህ እግዚአብሔር መንፈስ ቅዱስ በዚህ ትምህርት ውስጥ የእውነት መንፈስ መሆኑን፣ የአገልግሎት ኃይል ጥበብ መሆኑን፣ በተለይ የመንፈስ ቅዱስ ፍሬ የአንድ የክርስትናው የማዕዘን ራስ መሆኑን እንማማራለን። አስቀድሞ ቅዱስ ሉቃስ እንደመዘገበልን ይህንን የኃይል መንፈስ የተሞሉት 12ቱ ሐዋርያትና ሌሎቹም ቅዱሳን አባቶቻችንና እናቶቻችን ናቸው። እነዚህ እናቶቻችንና አባቶቻችን የኃይል መንፈስ ተሞሉ ሲል ቅዱስ ሉቃስ አስቀድሞ የነበሩበት ሕይወት ኃይል የነበረው፣ ጥበብ የነበረው፣ ማስተዋል የተጨመረበት አልነበረም። ጌታችን መድኃኒታችን በመዋዕለ ሥጋዌው በነበረ ጊዜ ዕለት ዕለት እያስተማራቸው፣ ዕለት ዕለት እየመከራቸው፣ ዕለት ዕለት በስሩ እየኖሩ ህብስት አበርክቶ ሲያበላ፣ ተአምራት ሲሰራ እያዩ ግን ብዙ ጊዜ ይፈተኑ ነበር። ጽናት አልነበራቸውም። ማስተዋላቸው ይፈተን ነበርና አሁን ግን መንፈስ ቅዱስ ከወረደ በኋላ ማስተዋል ተሰጣቸው፣ ጥበብ ታደላቸው፣ ኃይለ መዊዕ ድል የመንሳት ሞተው እንኳ ድል የመንሳት ጥበብ ተሰጥቷቸዋልና ይሄ የኃይል መንፈስ የጥበብ መንፈስ ለሁላችንም መሰጠቱን ማየት ነው። አስቀድሞ ቅዱስ ዮሐንስ በመልእክቱ እንደሚነግረን ቅዱስ ዮሐንስ በተለይ የመጀመሪያ መልእክቱ ላይ ምዕራፍ 4 ቁጥር 1 ላይ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ከእግዚአብሔር፣ በስጋ እንደመጣ የሚታመን ከእግዚአብሔር ነው፣ ያ ካልሆነ ግን የእግዚአብሔር አይደለምና መንፈስን ሁሉ አትመኑ ይላል። ስለዚህ መንፈስ ቅዱስ ስለ ጌታችን ስለ አምላካችን ስለ መድኃኒታችን ኢየሱስ ክርስቶስ ማን እንደሆነ ምን እንደሰራ የሚያሳይ ባህሪውን የሚገልጥ አስተምህሮ የገለጠላቸው ኃይሉን የሰጣቸው መንፈስ ቅዱስ ነው እና መንፈስ ቅዱስ የጌታችን ኢየሱስ ክርስቶስን አምላክነት፣ ፈጣሪነት እና በስጋ ለሰው ብሎ መገለጡን ሰጥቷቸዋል። ይሄ መንፈስ ቅዱስ ነው፣ የእውነት መንፈስ ነውና ይሄንን ያዙ ይላል። መንፈስን ሁሉ አትመኑ ይልና በዚህ በተቃራኒው ግን እግዚአብሔር አምላካችን ሰው እንዳልሆነ ስጋ እንዳለበሰ የሚናገር የእግዚአብሔር አይደለምና ይሄንን ተውት ይልና ወንድሞች ብሎ ይመክራል። ስለዚህ ለሁላችንም መንፈስ ቅዱስ የእውነት መንፈስ ሆኖ ተሰጥቶናል ለምንለው ይሄኛው ማሳያ ነው እና መንፈስን ሁሉ ግን አትመኑ፣ እውነት ነው የሚባለው ሁሉ እውነት የሚሆነው በእግዚአብሔር መንፈስ ቅዱስ ሚዛንነት ሲመዘን ነው። እውነት ነው ተብሎ የሚታመነው ሁሉ እውነት ሆኖ ዘላለም ሆኖ የሚጸናው እግዚአብሔር መንፈስ ቅዱስ ከሆነ ነው። ሌላ እውነት የሚመስል እውነት ቢሆንም እውነት ሊሆን ግን አይችልም። ስለዚህ እውነት ሁሉ እውነት የሚሆነው እግዚአብሔር መንፈስ ቅዱስ የገለጠው ነው ማለት ነው። ስለዚህ እግዚአብሔር መንፈስ ቅዱስ የገለጠው እውነት ደግሞ የመጀመሪያው ለሐዋርያት እስከ ዓለም ፍጻሜ ድረስ ላለ ነው። ለሁላችንም እግዚአብሔር ወልድ ስጋ ለብሷል ለኛ ብሎ ከሰማየ ሰማያት ወርዷል የሚል እውነት የሚገልጥ ነው ይላል ቅዱስ ዮሐንስ። በሌላ መልኩ ቅዱስ ሉቃስም እንዲሁ ይህንኑ ያሳየናል። እግዚአብሔር መንፈስ ቅዱስ ገላጭ እንደሆነ፣ እግዚአብሔር መንፈስ ቅዱስ ሲገልጥ ደግሞ የተሰወረውን የሚገልጥ የሚለው የተሰወረውን ነው። እንደው እግዚአብሔር መንፈስ ቅዱስ ገላጭ ነው ሲባል አንዱን ኃጢአት ለሌላው ኃጢአት አይደለም። ያንዱን ሰው በደል ለሌላ ሰው በደል አይገልጥም። እግዚአብሔር መንፈስ ቅዱስ ገላጭ ነው ሲባል ለኛ እኛን ይገልጥልናል። አንድ ሰው የራሱን በደል፣ የራሱን ኃጢአት፣ የራሱን ክፋት እንዲመለከት እግዚአብሔር መንፈስ ቅዱስ ይገልጥለታል ነው። ልቦናውን ይገልጥለታል፣ ጆሮውን ይከፍትለታል፣ መስማት ያለበትን እንዲሰማ ማየት ያለበትን እንዲያይ ማለት ነው። ስለዚህ እግዚአብሔር መንፈስ ቅዱስ በዚህኛው ደግሞ በተለይ በሉቃስ ወንጌል ምዕራፍ 1 ቁጥር 41 ላይ በተለይ ይቺ ቅድስት ኤልሳቤጥ የቅዱስ ዘካርያስ ሚስት ናት፣ የቅዱስ ዮሐንስ እናት ናት እና ወደ እመቤታችን ወደ እሷ ትሄዳለች። እመቤታችን ጌታን በጸነሰች ጊዜ ወዳው ተነስታ ወደ ተራራማው ሀገር ወደ ኤልሳቤጥ አገር ትሄዳለች እና እመቤታችን ሰላም ባለቻት ጊዜ መንፈስ ቅዱስ በኤልሳቤጥ ላይ ሞላባት ይላል እና ይሄ መንፈስ ቅዱስ ሞላባት ሲል መንፈስ ቅዱስ የእውነት መንፈስ መሆኑን የሚያሳይ ምስክርነት ትሰጣለች። መንፈስ ቅዱስ እውነት ይገልጣል ስንል ምስክርነትም እንድንናገር ኃይል ይሰጣል። ለዚህ ለቅድስት ኤልሳቤጥ ኃይልም ሰጥቷታል። መጀመሪያ ገለጠላት በቅድስት እመቤታችን ማህፀን ውስጥ ያለው አምላክ እንደሆነ፣ ፈጣሪ እንደሆነ፣ ከሃሌ ኩሉ እንደሆነ ይገልጥላታል። ለዚህ ነው የጌታዬ እናት እሙ ለእግዚእየ ምንትኑ አነ ከመ ትምጽኢ ኀቤየ፣ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ ማን ነኝ ትላለች ቅድስት ኤልሳቤጥ። አንቺ የጌታዬ እናት ስትሆኚ። ስለዚህ ጌታዬ የምትለው ገና የዕለቱን ገና ዕለት የተጸነሰውን ነው። ሐዋርያት ገና አልመሰከሩለትም። ሊቃውንት ገና ስለሱ መጽሐፍ አልጀመሩም፣ አልተጻፈም። ግን የዕለት ጽንስ የሆነውን አምላክ ነቢያት ይወርዳል ይወለዳል ብለው ተናግረው የተወለደውን የወረደውን አምላክ እሷ በምስክርነት ጀመረች። ይሄ መንፈስ ቅዱስ ስራ ነው። እሷ በመመስከር ጀመረች የጌታዬ እናት ብላ። ስለዚህ መንፈስ ቅዱስ ገላጭ ነው ስንል የተሰወረውን በማህፀን ውስጥ ያለውን በልዩ ልዩ ቦታ ያለውን እየገለጠ ያሳየናል። የሚጠቅመንን በህይወት የምንኖርበትን ነው። ሌላ መንፈስ ቅዱስ በግልጥ ይናገራል። የተሰወረውን የራቀውን የረቀቀውን በግልጥ ይናገራል። ወደ ኋላ ያለውን ወደፊት ያለውን ይናገራል። ይህንንም ቅዱስ ጳውሎስ ለጢሞቴዎስ ደቀ መዝሙሩ ሲጽፍለት ምዕራፍ 4 ቁጥር 1 ላይ መንፈስ ቅዱስ በኋለኛው ዘመን በግልጥ ይናገራል ይላል። መንፈስ ቅዱስ በግልጥ ይናገራል። የተሰወረ ነገር አይደለም፣ በግልጥ ነው የሚናገረው። መንፈስ ቅዱስ በኋላ የሚሆነውን ነው የሚናገረው፣ የሚመጣውን ነው የሚናገረው እና በኋላ ውሸተኛ ሰዎች ወይም ውሸታም ሰዎች ይነሳሉ፣ ወይም በውሸት የሚያታልሉ ሰዎች ይነሳሉ፣ እውነትን ያሳድዷታል። እና ስለዛኛው ዘመን ተጠንቀቁ፣ ስለዛኛው ዘመን እኔን ሰምታችሁ ኑሩ እያለ ያስጠነቅቃል። በተለይ አገልጋዮቹ እንዳይወሰዱ መልካም የሆኑትን ሰዎች ወደዛኛው እንዳይወስዷቸው ቅዱስ ጳውሎስ ለጢሞቴዎስ ለደቀ መዝሙሩ አስጠንቅቆ ይገልጠዋል። በኋለኛው ዘመን መንፈስ ቅዱስ አመልክቶኛል አሳይቶኛልና ተጠንቀቁ፣ በውሸት የሚኖሩ ስለ ውሸት የሚኖሩ ስለ ውሸት የሚሰሩ ሰዎች ይነሳሉ፣ እውነት ከየአደባባዩ ትጠፋለች ይላቸዋል። ስለዚህ መንፈስ ቅዱስ እውነት ገላጭ ነው፣ እውነትን ያሳያል፣ እውነትን ያመለክታል የምንለው ለዚህ ነው። ሌላ መንፈስ ቅዱስ ለእያንዳንዳችን አብረን ለምንኖረው አብረን ለምንሰራው በልዩ ልዩ መንገድ በልዩ ልዩ ሁኔታ ውስጥ ለምናልፈው ለአንድነታችን ለህብረታችን ቁልፍ ነው፣ ማሰሪያ ነው። ስለዚህ ቅዱስ ጳውሎስ አሁንም እንዲህ ይላል፣ ስለዚህ ውሸትን አስወግዳችሁ ይላል። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆናችኋልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ይላል። ብልቶች ሆናችኋል፣ አካል ሆናችኋል። አንዱ ያንዱ አካል ነው፣ አንዱ ያንዱ ዓይን ነው፣ አንዱ ያንዱ ጆሮ ነውና እርስ በርሳችሁ ብልቶች ሆናችኋል። ስለዚህ እውነትን ተነጋገሩ ይላል። ውሸትን አስወግዳችሁ። ስለዚህ መንፈስ ቅዱስ እውነት ነውና ውሸት ሰይጣንን አርቀን እውነት መንፈስ ቅዱስን በልቦናችን እንድንይዝ የምንነጋገረውም እውነት እንዲሆን ያሳየናል። እንደው እዚህ ውስጥ ልናልፈው የማይገባው ሰዎች በየትኛውም የህይወታቸው ለውጥ ውስጥ ውሸት ይዘው ከሰው የሚግባቡ ይመስላቸዋል። ከሰው መግባባት ይቻል ይሆናል፣ ግን ከእግዚአብሔር መቅረብ ከእግዚአብሔር ጋር መሆን ግን አይቻልም። ሰዎችን በውሸት ማታለል፣ ሰዎችን በውሸት ማለፍ ይቻል ይሆናል። እግዚአብሔርን ግን በልቦናችን ያለው በቃላችን ያለውን እግዚአብሔር ያውቀዋልና እግዚአብሔር የምንናገረውን ብቻ ሳይሆን የምንሰማውን ያውቀዋልና እንደ ሰዎች እግዚአብሔርን በውሸት ማታለል አንችልም። ስለዚህ እግዚአብሔር መጀመሪያ ውሸታችሁን አስወግዱ ይላል። ውሸትን አስወግዱ ሲል እንዳው ትናንትና ለምን ዋሻችሁ፣ ከትናንት ወዲያ ለምን ውሸት በእናንተ ውስጥ ኖር አይደለም። ዛሬ ግን ውሸትን አስወግዱ፣ አሁን ግን ውሸትን አርቁ፣ አሁን ግን ውሸት በእናንተ ውስጥ አይታይ፣ እያንዳንዳችሁም አካል ሆናችኋልና አንዳችሁ ከአንዳችሁ ጋር በእውነት ተነጋገሩ ይላል። እንደው እዚህ ውስጥ ሌላም አንድ ነገር እንጨምር። በተለይ በክርስትናው በሃይማኖት የምንኖር በቤተክርስቲያን ስር ያለን ምእመናንና ምእመናት ሁላችንም አንድ አካል ነን። አንዱ ያንዱ አካል ነው። አንዱ ባይኖር ሌላው አይኖርም። እንደው ለምሳሌ ሰው በሰውነቱ ውስጥ ብዙ አካላት አሉት፣ ብዙ ብልቶች አሉት። ዓይን አለው፣ ጆሮ አለው እና እያንዳንዱ አካል አለው። እነዚህ ተናበው ተስማምተው ነው ሰውየው የሚራመደው። ዓይን እየዋሸ ሜዳ ገደሉን ሜዳ እያደረገ ቢያሳየው ሰውየው ገደል ይገባል። ስለዚህ ሰው ቆሞ የሚሄደው መንፈሳዊ ማንነቱ የሚጸናው አንዱ ለአንዱ እውነት መሆን ሲጀምር፣ አንዱ ለአንዱ ሕይወት መሆን ሲጀምር ነው። ውሸት በቀጠለ ከፍ ባለ ቁጥር ግን እውነትን እያራቃት ብዙ ሰዎች ወደ ውሸት እየቀረቡ ከእውነት እየራቁ ይመጣሉ። ስለዚህ አስወግዱ፣ ውሸታችሁን አስወግዱ ይላል ቅዱስ ጳውሎስ። ሌላም ብዙ አለ። መንፈስ ቅዱስ የሰጠን ብዙ ሀብት ነው። በልቦናችን ውስጥ መንፈስ ቅዱስን አትመን ስንኖር ከሰይጣን ከክፋቱ ከተንኮሉ ታትመን ተጠብቀን እንደምንኖርም እንዲሁ ይናገራል። እግዚአብሔር አምላካችንም በሚያስተምርበት ጊዜ የሚከተሉትን ከእውነት የሆነ ድምፄን ይሰማል ይላል። ከእውነት የሆነ ከመንፈስ ቅዱስ የሆነ እግዚአብሔርን በእውነት የተከተለ ሰው ድምፄን ይሰማል። ድምፄን ይሰማል ሲል እውነት የሆነውን ድምጽ የሚሰማ እውነተኛ የሆነ ወይም እውነተኛ ለመሆን የወሰነ ሰው ነው። አለዛ በውሸት የሚኖር ውሸታም ለሆነ የወሰነ ሰው የእግዚአብሔርን ቃል አይሰማም። የእግዚአብሔር ቃል እውነት ነውና የእግዚአብሔር ቃል እውነት ነው ሲባል ትናንትናም እውነት ነው፣ ዛሬም ነገም ወደፊትም እውነት ሆኖ ለዘላለም ይኖራል። ስለዚህ የእግዚአብሔር ቃል እውነት ነውና እውነተኞች ድምፁን ይሰሙታል። እውነተኞች ድምፁን ሰምተው ይኖሩበታል። እውነተኞች በድምፁ እውነታቸውን አጽንተው ለዘላለም ይኖሩበታል። እንደው ለዚህም ነው ጲላጦስ እውነት ምንድን ነው? ምንት ውእቱ ጽድቅ፣ እውነት ምንድን ነው? ስለ እውነት መኖርስ ምንድን ነው ብሎ ጠይቋል። ይሄ ጲላጦስ የጠየቀበት ምክንያት አይሁድ ብዙ ሆነው በሕግ በስርዓት እነሱ ባቆዩት ረጅም ዘመን ያስቆየ የሕግ ውሸት ዋሹ ስለነበረ ጌታችን እውነት ይነግራቸው ስለነበረ እሱን ለመስቀል አንድ ላይ ይተባበራሉ። ጌታችን መድኃኒታችን ደግሞ ብቻውን ስለ ጽድቅ ስለ እውነት ሊናገር እውነት ሆኖ መጣና ጲላጦስ አሕዛባዊ ስለነበረ ወይም አረማዊ ስለነበረ ሮማዊ ስለነበረ የአይሁድም የጌታችን የኢየሱስ ክርስቶስም አልገባውም። አይሁድ ብዙ ሆነው እውነት እኛ ጋር ነው ያለችው ይላሉ። ጌታችን መድኃኒታችን እውነት እኔ ነኝ፣ እውነት እኔ ከእውነት የሆነም ድምጼን ይሰማል ይላል። ስለዚህ ጲላጦስ እውነት ምንድን ነው አለ እና እውነት ማለት ራሱ እግዚአብሔር ነው። ጲላጦስም በኋለኛው ሕይወቱ ንስሐ እንደገባ ወደ እውነት እንደመጣ ብዙ የታሪክ ማስረጃዎች አሉ። ስለዚህ እውነት እግዚአብሔርን መስማት ነው፣ ከእውነት የሆነ ድምጼን ይሰማኛል ብሏልና ነው። ጌታችን በዮሐንስ ወንጌል 18:38 ነው ይህንን የነገረን። ቅዱስ ጳውሎስም እውነት ፍሬዎች እንዳሉት ይነግረናል። እውነት ፍሬዎች እንዳሉት መንፈስ ቅዱስ እውነት ነው ብለናል። እውነት ስንል አሁን መንፈስ ቅዱስ እያልን ነው እና መንፈስ ቅዱስ ፍሬዎች አሉት። መንፈስ ቅዱስ ፍሬዎቹ ደግሞ ብዙ ናቸው። እነዚህን ቅዱስ ጳውሎስ ቦታ ቦታ ክፍል ክፍል ሰጥቶ ይነግረናል። የመንፈስ ፍሬዎች እነዚህ ናቸው ይላል። እንደው የመጀመሪያው ፍቅር ነው ይላል። መዋደድ ነው። የመንፈስ ፍሬ የመጀመሪያው ፍቅር ነው። መንፈስ ቅዱስ ተሰጠን፣ የመንፈስ ቅዱስ ኃይል ታደለን ስንል እግዚአብሔር ፍቅሩን ለሰው ልጅ ሰጠ። አንዱን አንዱ ይወደው ዘንድ እግዚአብሔር ፈቀደ። እንደው ይህንን በኋለኛው በምጽአቱም ጊዜ ሲጠይቅ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም ሲል የት አይተንህ ሲሉት ለታናሹ ያላደረጋችሁ ለኔ አላደረጋችሁትም። ስለዚህ እርስ በርሳችን እንድንዋደድ መዋደዳችንም እግዚአብሔርን እስከ ማየት እንዳየነው አድርጎ እንደሚቆጠርልን መዋደዳችን እርስ በርስ መረዳዳታችን እግዚአብሔር ለኛ ያለው ፍቅር በሱ ውስጥ የተመሰረተ እንዲሆን አድርጎታል። እግዚአብሔር እኛን ይወደናል ስንል ሰዎችን እኛ በምንወደው መጠን ነው እኛን የሚወደን። ሰዎችን እየጠላን ከሆነ ከሰዎች ጋር ያለን ግንኙነት የጥላቻ ከሆነ እግዚአብሔር እኛን ሊወደን አይችልም። እግዚአብሔር እርስ በርሳችሁ ተዋደዱ፣ ይህ ብቻ አይደለም፣ ጠላታችሁን ውደዱ። ይሄኛው ፍቅር ከፍ ያለ ነው። እግዚአብሔር የሰጠን ፍቅር ዓለም አለኝ ከምትለው በዓለም ውስጥ ይገለጣል ከሚባለው ሰዎች እርስ በርሳቸው ከሚመሰርቱት የስጋ ወይም የሰዋዊ አመሰራረት የተለየ ፍቅር ነው እግዚአብሔር የሰጠን። የእግዚአብሔር ፍቅር ዘለዓለማዊ ነው። የእግዚአብሔር ፍቅር የነፍስና የስጋ የአንድነት ውህደት ነው። እግዚአብሔር እኛን ወደደን ስንል ነፍሱን ለኛ ሰጥቶ ነው። እኛም ሌሎችን መውደድ ሲያስፈልግ ወይም በቤተ ክርስቲያን ሌሎችን ውደዱ ሲባል ጠላቶቻችሁን ሳይቀር ውደዱ ማለት ነው። ስለዚህ የመንፈስ ቅዱስ ፍሬ ፍቅር ነው። ፍቅር እስከ መንግስተ ሰማያት የሚያደርስ፣ እስከ መንግስተ ሰማያት የእግዚአብሔርን ፊት ለማየት የሚያበቃ፣ የእግዚአብሔር የምህረት ፊቱን፣ የምህረት እጁን፣ የምህረት ድምጹን ለመስማት፣ ለማየት፣ ለመቀበል እግዚአብሔር የምህረት ስጦታውን ለመቀበል የሚያበቃ ትልቅ ስጦታ ነው። እግዚአብሔር ራሱ ፍቅር ነው እና ይሄ ተጽፏል። ደስታ ነው ይላል። በመሰረቱ ሰው በብዙ ቦታ ደስታን ይፈልጋል። ሰው መደሰት ይፈልጋል። ግን እውነተኛ ደስታ፣ እውነተኛ መኖር፣ እውነተኛ ማግኘት ያለው ግን በመንፈስ ቅዱስ ስጦታነት ታትሞ ሲኖሩ ነው። እና የመንፈስ ቅዱስ የመንፈስ ፍሬ ደስታ ነው። እንደው ትዕግስት ነው ይላል። ትዕግስት ነው፣ መታገስ ነው የመንፈስ ቅዱስ ፍሬ። መንፈስ ቅዱስ ፍሬ አለው። ፍሬው ደግሞ ትዕግስት ነው። በመንፈስ ቅዱስ የታተመ ሰው፣ በመንፈስ ቅዱስ የተቃኘ ሰው፣ በመንፈስ ቅዱስ የተሞላ ሰው ትዕግስት ያለው ሰው ነው። በትዕግስት የተሞላ ሰው ነው። ለዚህ ነው ሐዋርያትንም ኃይል ከአርያም እስከምትለብሱ በኢየሩሳሌም ቆዩ ይላቸዋል። ያ ትዕግስት ነው። ታገሱ፣ ኃይል እስከምታገኙ፣ ጥበብ እስከምታገኙ፣ ማስተዋል እስከምታገኙ ድረስ ታገሱ። እና የመንፈስ ቅዱስ ስጦታው ትዕግስት ነው። መታገስ፣ ማሳለፍ፣ ዝም ማለት፣ ነገሮችን መቻል፣ መከራን መታገስ፣ በእሳት ውስጥ ለማለፍ እሳቱን ታግሶ እግዚአብሔርን ማምለክ። በጸሎት ውስጥ ያለ ሰው ጸሎት የሚያቋርጥ ከጸሎት የሚያሰናክል ማንኛውም ነገር ቢመጣ ታግሶ ጸሎቱን መጨረስ። በምጽዋት ውስጥ ያለ ሰው ምጽዋት እንደሚጎዳ ምጽዋት እንደማይጠቅም የሚጻፉ ቢኖሩም የሚነገሩ ቢኖሩም እነሱን አልፎ ግን መመጽወት። ይቅር የሚል ሰው ይቅርታ እንደሚጎዳ ይቅርታ ትክክል እንዳልሆነ የሚነገርበት ዓለም ውስጥ ብንሆንም እሱን ሁሉ አልፎ ግን ይቅር ማለት መቻል ነው። ስለዚህ ትዕግስት ያስፈልጋል ነው። ሌላው ራስን መግዛት ይላል ቅዱስ ጳውሎስ። ራስን መግዛት፣ ራስን መግዛት፣ ራስን መያዝ፣ ራስን ማስተዳደር፣ ራስን ለንስሐ ማብቃት፣ ራስን ወደ እግዚአብሔር ማቅረብ፣ ራስን የእግዚአብሔር ማድረግ እና እነዚህ ሁሉ የመንፈስ ቅዱስ ስጦታዎች ናቸው ይላል ቅዱስ ጳውሎስ። ቸርነት ይላል ለጋስ መሆን ማለት ነው። ሳይሳሱ መስጠት። ይሄ ሳይሳሱ መስጠት የሚለው ገንዘብን፣ እውቀትን፣ ስልጣንን፣ ሌሎቹንም ብቻ አይደለም፣ ሕሊናን፣ ልቦናን፣ ነፍስን ሳይቀር ማለት ነው። ሕይወትን ለሌላው መኖር አሳልፎ መስጠት። እግዚአብሔር ቸር ነው ስንል ቸርነቱ ስጋዬን ብሉ ደሜን ጠጡ በሚል ተፈጽሟል። እኛ ቸር የሚሆን የመንፈስ ቅዱስን ፍሬ በእኛ ውስጥ ለመግለጥ ይህንን ቸርነት መያዝ አለብን። ቸር መባል፣ ቸር መሆን በመሰረቱ ቸር በእግዚአብሔር መባል ጽድቅ ነው። በሰዎች ዘንድ ቸር መባል ጽድቅ ላይሆን ይችላል። ምክንያቱም ሰዎች ካደረግንላቸው አንጻር ቸር፣ ካላደረግንላቸው አንጻር ንፉግ ሊሉ ስለሚችሉ፣ እግዚአብሔር ግን የልቦናን አይቶ ቸር ይላል፣ የህሊናን አይቶ ደግሞ በጎ ይላል። ስለዚህ ቸርነት የመንፈስ ቅዱስ ስራ ነው። በጎነት ይላል፣ በጎ መሆን እንደ እባብ ብልህ ሁኑ፣ እንደ ርግብ የዋህ ሁኑ ተብለናል። ስለዚህ በጎነት፣ የዋህነት፣ ገርነት፣ ነገሮችን በቅንነት መረዳት የመንፈስ ቅዱስ ስራ ነው ወይም ፍሬ ነው። እምነት ማመን፣ በእምነት ጸንቶ መኖር፣ እምነትን አጽንቶ ከመጀመሪያ የሰሙትን እስከ ፍጻሜ ማጽናት፣ ከመጀመሪያ ያመኑትን እስከ ፍጻሜ ማጽናት። ቅዱስ ይሁዳ በመልእክቱ አንድ ምዕራፍ ነው ያለው። በተለይ በዛ በመልእክቱ ውስጥ ቅዱስ ይሁዳ ከመጀመሪያ ከአባቶቻችን ያገኘናትን ሃይማኖታችንን እንጠብቅ፣ እስከ መጨረሻ እየተጋደልን እንጠብቃት ይላል። ስለዚህ እምነት የሚጠበቅ የሚያዝ ግን ወደ እግዚአብሔር የሚያደርስ ነው እና እምነት እግዚአብሔርን የምናስደስትበት፣ እግዚአብሔርን እኛን የሚያይበት፣ መስዋዕታችን ወደ ሰማያ ሰማያት የሚያርግበት፣ ጸሎታችን ወደ እግዚአብሔር ፊት መልስ የሚያመጣበት መሳሪያ ነው። ስለዚህ እምነት የመንፈስ ቅዱስ ስጦታ ነው። መንፈስ ቅዱስ ኃይል፣ ጥበብ ካልሆነን፣ ማስተዋል ካልሆነን አማኝ መሆን አንችልም። አማኝ ወይም እምነት ወደ እግዚአብሔር የሚያደርስ፣ የማይታየውን እንኳ የሚያሳይ፣ ያልተገለጠውን እንኳ የሚገልጥ፣ ረቂቅ የሆነውን እንኳ አግዝፎ የሚያሳይ ነው እምነት። መንግስተ ሰማያትን አይተናት አናውቅም፣ ግን ትምጻ መንግስትህ ትምጣ እንላለን። ያላየናትን እንድናያት እንዳውም እንድንናፍቃት እግዚአብሔር በእምነት ያሳየናል፣ በተስፋ ያሳየናል። ሌላው የዋሃት ይላል፣ የዋህ መሆን ማለት ነው። እና እነዚህ እንግዲህ የመንፈስ ቅዱስ ፍሬ ናቸው። ገላትያ 5:22 ላይ ነው የሚገኙት። እና እነዚህን መያዝ ይገባል ነው። መንፈስ ቅዱስ በኃይል ተሞሉ ወይም እኛንም መንፈስ ቅዱስ ኃይሉ ያስፈልገናል፣ በኃይል መሞላት አለብን። ወይም የእግዚአብሔር መንፈስ ቅዱስ ኃይል፣ ማስተዋል፣ ጥበብ ለሁላችን ያስፈልገናል ስንል እነዚህን ፍሬዎችን መያዝ ማለት ነው። ሌላው እግዚአብሔር መንፈስ ቅዱስ የምንወለደውም ከሱ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ነው። ረቂቅ ልደት ነው፣ የማይታይ ልደት ነው፣ የማይዳሰስ ልደት ነው ለማለት ነው። ሰው ከእናትና ከአባቱ ሲወለድ ከእናት ደም ከአባት ዘር ከፍሎ ይወለዳል። ከመንፈስ ቅዱስ የምንወለደው ልደት ግን አይታይም። የማናየው ግን በሚታይ ሕይወት ውስጥ የምንኖርበት፣ የማናየው ልደት ግን በምናየው ማንነት ውስጥ የሚያኖረን፣ መንግስተ ሰማያትን ተስፋ አድርገን መንግስተ ሰማያት ለመግባት አሁን ከመንፈስ ቅዱስ እንወለዳለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ጀምሮ እግዚአብሔር አምላካችን ለቅዱስ ኒቆዲሞስ ይገልጥለታል። ይሄ ኒቆዲሞስ አስቀድሞ ቅዱስ አልነበረም። በኋላ በመንፈሳዊ ሕይወቱ ጠንክሮ መንፈሳዊ ሆኖ የጌታችንን የተቀደሰ ስጋ ከመቃብር ላይ አውርዶ ለመገነዝ እስከ መብቃት ደርሷል። ስለዚህ ቅዱስ የሚለውን ወደ መጨረሻ ሕይወቱ እየሄድን ነው የምናመጣው ማለት ነው። ስለዚህ ይሄ ቅዱስ ኒቆዲሞስ ጌታችን ኢየሱስ ክርስቶስን እየመጣ ማታ ማታ ይማር ነበር። ቀን ቀን ለመማር የማያመቹ ብዙ ሁኔታዎች ስለነበሩ ማታ ማታ እየመጣ እውነትን ንገረኝ፣ ስለ እውነት እንደመጣህ እውነትን እንደምትናገር እውነትም እንደሆንክ እናውቃለን ይለዋል። ጌታችን ኢየሱስ ክርስቶስም ዳግመኛ ካልተወለዳችሁ፣ ዳግመኛ ከእግዚአብሔር ልጆች ካልሆናችሁ መንግስተ ሰማያት አትገቡም፣ የእግዚአብሔርን መንግስት አታዩም፣ ወደ መንግስቴ አትቀርቡም ይላቸዋል። ይትክሉ ርእዮታ ለመንግስተ እግዚአብሔር አትችሉም፣ ማየት አትችሉም ይላቸዋል። እና ኒቆዲሞስ አይሁድን ወክሎ በኋለኛው ዘመን በእድሜያቸው ትልልቅ ሆነው የሚጠመቁትን ወይም ከፍ ብለው የሚጠመቁትን ወክሎ ጥያቄ ይጠይቃል። ድጋሜ ሰው ካደገ በኋላ ወደ እናቱ ማህፀን መግባት ይችላልን? ይለዋል። ጌታችን ኢየሱስ ክርስቶስም የምትወለዱት እንደ ስጋ ልደት በሚታይ አይደለም፣ ወደ እናት ማህፀን በመግባት ድጋሜ መውጣት አይደለም፣ ከማይታይ ወይም በመንፈስ ቅዱስ ረቂቅ ልደት ትወለዳላችሁ ይለዋል። በረቂቅ ልደት፣ በማይታይ ልደት ከውሃና ከመንፈስ ትወለዳላችሁ ይለዋል። ጌታችን ኢየሱስ ክርስቶስም አሁንም በልዩ ልዩ ቦታ በመንፈስ እንደምንወለድ የማይጠፋ ዘር እንደሚሆን ልደታችን ያሳየናል። ስለዚህ መንፈስ ቅዱስ የምንወለደውም በረቂቅ ግብረ መንፈስ ቅዱስ ነው ማለት ነው። በመንፈስ ቅዱስ ረቂቅ ስራ እንወለዳለን። ስለዚህ ያ ልጅነታችን ከእግዚአብሔር ጋር ያለን የአባትና የልጅ ግንኙነት በመንፈስ ቅዱስ ሰሪነት፣ በመንፈስ ቅዱስ ወላጅነት የሚፈጸም ነው። ሌላ ራሱ እግዚአብሔር አምላካችን ገልጦለት መዝሙረኛው ልበ አምላክ ዳዊትም ስለ መንፈስ ቅዱስ መሪነት፣ ስለ መንፈስ ቅዱስ ገላጭነት ይናገራል። መንፈስ ቅዱስ ገላጭ ነው፣ መንፈስ ቅዱስ መሪ ነው። ቅዱስ መንፈስህ በጽድቅ መንገድ ይምራኝ ይላል። በጽድቅ መንገድ አንዳንድ ጊዜ ብዙ መንገዶች አሉ። ሰው በብዙ መንገድ ይሄዳል። ሰው ብዙ አማራጮች በእጁ ላይ ይኖራሉ። ግን እግዚአብሔር መንፈስ ቅዱስ ሲመራ ደግሞ ወደ ጽድቅ መንገድ፣ ወደ መልካም መንገድ፣ ወደ ትክክለኛው መንገድ መምጣት ይኖራል። ቅዱስ ዳዊት እንደነገረን ወደ ጽድቅ መንገድ ምራኝ ይላል። አሁን ብዙ ጊዜ በሕይወታችን ያላገኘነው፣ ያልያዝነው፣ በልቦናችን አስበነው ያልተፈጸመልን ነገር ቢኖር ወደ ቅዱስ ወደሆነ ወደ ንስሐ ሕይወት፣ እውነተኛ ተግባራዊ ክርስትናውን ወደ መኖር ሕይወት መምጣት ብዙ ፈተናዎች የሚሆኑት እዚህ ላይ ነው። አንድ ክርስቲያን ለመስማት ብዙ ፈተና የለበትም። ለመማር ብዙ ፈተና የለውም። የተነበበውን ለመጻፍ ብዙ ፈተና የለውም። የተጻፈውን ለማንበብም ፈተና የለውም። ፈተናው የተጻፈውን፣ የተነገረውን፣ የተሰማውን ለመኖር ነው። ስለዚህ እንዲኖር አድርገኝ ማለት ነው። በጽድቅ መንገድ ምራኝ፣ በጽድቅ መንገድ አኑረኝ፣ ወደ ዘላለማዊ ሕይወት እንዲበቃ እባክህ በጽድቅ መንገድህ በቅዱስ መንፈስህ ምራኝ ይላል። በቅዱስ መንፈስ የተመሩ መንገድ የቀሩ የሉ። በቅዱስ መንፈሱ የተመሩ ተስፋ የቆረጡ የሉ። በቅዱስ መንፈሱ የተመሩ እሳት ውስጥ የቀሩ የሉ። በቅዱስ መንፈሱ የተመሩ ጉድጓድ ቀርተው አንበሳ በልቷቸው የቀሩ የሉ። ከአንበሳ አፍ አምልጠዋል። ከእሳት አንደበት ወጥተዋል። ከጅራፍ ከሰይፍ ድነዋል። ከሞት ወደ ሕይወት ተሸጋግረዋል። እና በቅዱስ መንፈስህ ምራኝ ይላል። ሌላው ከመንፈስህስ ወዴት እሸሻለሁ ይላል። የእግዚአብሔር መንፈስ የሌለበት፣ የእግዚአብሔር ቸርነት፣ ይቅርታ፣ ምሕረት የሌለበት ቦታ የለም። አንዳንድ ጊዜ የትኛውም ቦታ ብንሆን፣ በየትኛውም አጋጣሚ ብንኖር እግዚአብሔር ይቅር ይላል። ቸር አምላክ ነው። በንስሐ ስንመለስ ይቅር በለኝ ስንለው ርኅራኄው ቸርነቱ እስከዚህ አይባልም። ሁልጊዜ ሩሩ ነው። የኛ ልቦና አሁንም ለኃጢአት ገና የቀረው ሆኖ፣ ኃጢአት ገና ያልተፈጸመለት ሆኖ ኃጢአትን ለመፈጸም እቅድ እየያዘ ካልሸሸ በስተቀር እግዚአብሔር ሁልጊዜ በእኛ ልቦና በር ላይ ቆሞ ያንኳኳል። ስለዚህ ቅዱስ ዳዊት እንዲህ አለ፣ ከመንፈስህ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ ነህ፣ ወደ ታች ወደ ጥልቁ ብወርድም አንተ ነህ። ንስር ክንፍ ነስቼ እንደ ንስር ወደ ቀኝና ወደ ግራም ብሄድ አንተ የሌለህበት የለም። ስለዚህ ወዴት እሸሻለሁ ይላል። ስለዚህ ከእግዚአብሔር ፊት የምንሸሽበት የምናመልጥበት ከምሕረቱ ከቸርነቱ ወጥተን ወደ ሞት የምንሄድበት አጋጣሚ መፈጠር የለበትም። የእግዚአብሔር መንፈስ በሁሉ ቦታ አለና እግዚአብሔር አምላካችን በቤተ ክርስቲያን ስንኖር እግዚአብሔር በቸርነቱ በመግቦቱ አለ፣ በይቅርታው አለ። በዓለም ውስጥ ስንኖር ተለይተን ከዓለም ተለይተን ከኃጢአት ተለይተን ከውሸት ተለይተን በምንኖርበት እውነተኞች ከሆን እግዚአብሔር በዛም አለ። እግዚአብሔር የሌለበት የለም። በሰማይ ብንኖር በጥልቁ ብንሄድ እግዚአብሔር በሁሉም ቦታ አለ እና ከመንፈስህ ወዴት እሸሻለሁ? እንግዲህ ከመንፈሱ መሸሽ ከሌለ በምህረት መቅረብ ነው የሚያስፈልገው ለማለት ነው። መንፈስ ቅዱስ የኃይል መንፈስ ነው። ማስተዋልን ይሰጣል። ማስተዋሉን ሰጥቶን ከፊቱ መሸሽ እንደማንችል ማምለጥ እንደማንችል እግዚአብሔር ፈራጅ ነው። እግዚአብሔር ሲፈርድ ደግሞ በቁጣ ሲፈርድ ያጠፋል፣ በምህረት ሲፈርድ ደግሞ ይቅር ይላልና በቁጣው ሳያጠፋን ማስተዋሉን እግዚአብሔር መንፈስ ቅዱስ አድሎን በምህረት ወደሱ እንድንቀርብ እንደሚያስፈልገን ያሳየናል። መዝሙር 138 ቁጥር 7 ላይ ነው ይሄ። ሌላው መንፈስ ቅዱስ እንግዲህ አንድ ነው፣ ግን ስጦታው ልዩ ልዩ መሆኑንም መጽሐፍት ይናገራሉ። ጸጋ ስጦታ ልዩ ልዩ ነው። መንፈስ ቅዱስ ግን አንድ ነው። አንደኛ ቆሮንቶስ 12:4። መንፈስ ቅዱስ አካሉ አንድ ነው። አካላዊ መንፈስ ነው። አካላዊ መንፈስ ነው። መንፈስ ቅዱስ ግን ሀብቱ ልዩ ልዩ ነው። አንዱ መንፈስ ቅዱስ ለአንዱ መስማትን፣ ለአንዱ መናገርን፣ ለአንዱ ማስተዋልን፣ ጥበብን፣ ለአንዱ መጻፍን፣ ለአንዱ ማንበብን ይሰጣል። ልክ አንድ ሰው አካል ውስጥ እግዚአብሔር አምላካችን የሚያይ ሌላ፣ የሚሰማ ሌላ፣ የሚያሸት ሌላ፣ የሚዳስስ የሚሄድ ሌላ አድርጎ እንደፈጠረልን ማለት ነው። ግን ሰውየው አንድ ነው። አንዱ ሰው ውስጥ ዓይን፣ ጆሮ፣ ሁሉም የሰውነቱ ህዋሳት በአንድ ሰው ውስጥ አሉ። አንድ ሰው ይባላል። መንፈስ ቅዱስም ሀብቱ ስጦታው ልዩ ልዩ ነው። መንፈስ ቅዱስ ግን አካሉ አንድ ነው። መንፈስ ቅዱስ አካሉ አንድ ሆኖ ሀብቱ ልዩ ልዩ ነው ስንል ሀብቱን ግን ልናከብር ይገባናል። መንፈስ ቅዱስ ሀብቱ ልዩ ልዩ ነው። የመንፈስ ቅዱስ ሀብት ልዩ ነው። የኔ ሀብት ምንድን ነው ማለት ይገባናል። መስማት ከሆነ መስማትን ማጽናት አለብን። አንዳንድ ጊዜ መስማት ሀብታችን ሆኖ በሚናገረው፣ መናገር ሀብታችን ሆኖ በሚሰማው፣ መጻፍ ሀብቱ ሆኖ በሚያነበው መቅናት የለበትም። መቅናት ያለብን በተሰጠው ያተረፈ ሰው በተሰጠን እንድናተርፍ አብነት ከሆነን ነው። ስለዚህ መንፈስ ቅዱስ አካሉ አንድ ነው፣ ሀብቱ ልዩ ልዩ ነው ይላል ቅዱስ ጳውሎስ። ሌላ በተለይ መንፈስ ቅዱስ ራእይን ትንቢትን ይገልጣል። ይሄ ነቢያትን የትንቢታቸውን ኃይል ስንመለከት የእግዚአብሔር መንፈስ ቅዱስ ገላጭነት ነው። ወደፊት የሚመጣውን ወደኋላ ያለፈውን ባሉበት ዘመን የሚደረገውን ይገልጥላቸው ነበር። ለዚህ ነው ነቢያት የእግዚአብሔርን ሰው መሆን መወለድ ወደፊት የሚሆነውን ሁሉ አስቀድመው በዛኛው ዘመን በጨለማው ዘመን ሆነው ብርሃኑን ዘመን የገለጡት እና ቅዱስ ዮሐንስም በራእዩ የገለጠለት መንፈስ ቅዱስ መሆኑን በራእየ ዮሐንስ ምዕራፍ 1 ቁጥር 10 ላይ እንዲህ ይላል፣ በጌታ ቀን በመንፈስ ነበርኩ። በጌታ ቀን፣ ያ ቀን የጌታ ቀን የማያልፍ ቀን የማይለወጥ ዕለት ነበር ይላል። ይሄ እንግዲህ የጌታ ቀን የሚባለው ዕለተ ሰንበት ነው። በዛ በዕለተ ሰንበት ቅዱስ ዮሐንስ በመንፈስ ነበርኩ፣ እግዚአብሔርን እየጠየቅኩ ለጸሎት እየተጋሁ በማስተዋል ሁኜ እግዚአብሔርን እየጠየቅኩ በመንፈስ ነበርኩ ይላል። በመንፈስ መሆን መንፈስ ቅዱስ ከኛ ጋር እንደሆነ፣ መንፈስ ቅዱስ እኛን እንደሚመራን እንደሚገራን፣ መንፈስ ቅዱስ እኛን እንደሚገልጥልን ያሳየናል። በመንፈስ ነበርኩ። ከዚህ በኋላ የሚመጣውን ያለውን ያለፈውን ይገልጥለታል። ይሄ ራዕየ ዮሐንስን ማንበብ ነው፣ ምን እንደተገለጠለት ማለት ነው። ስለዚህ መንፈስ ቅዱስ በመንፈስ ለሆኑ ሰዎች ይገለጣል። በጌታ ቀን በእግዚአብሔር ቀን ለሚኖሩ ሰዎች ይገለጣል። መንፈስ ቅዱስ ሰማያ ሰማያትን ይገልጣል። በመከራ ውስጥ ሆነን በፈተና ውስጥ ሆነን እና በማያልፍ በሚመስለን የጨለማ ጊዜ ውስጥ እንኳን ሆነን እግዚአብሔር መንፈስ ቅዱስ ሰማያ ሰማያቱን ይገልጣል። እኛ ትንሽ ስንጸና እሱ ዘላለማዊ መጽናቱን ይሰጠናል። እኛ ትንሽ ሲኖረን እሱ ብዙውን ያድለናል። ይህንንም ቅዱስ እስጢፋኖስን ሊቀ ዲያቆናት ቀዳሜ ሰማዕት ይለዋል። እሱን ማየት በቂ ነው። በሐዋርያት ሥራ ምዕራፍ 7 ቁጥር 55 ላይ ቅዱስ እስጢፋኖስ ስለ ጌታችን ስለ አምላካችን ስለ መድኃኒታችን ኢየሱስ ክርስቶስ በሰፊው ይመሰክር ነበር። አምላክ ነው፣ ፈጣሪ ነው፣ ከሃሌ ኩሉ ነው፣ ሰውን ለማዳን ሰው ሆኗል፣ በመሬት ተገልጧል። እናንተ በክፋታችሁ ሰቅላችሁታል፣ እናንተ በክፋታችሁ ገርፋችሁታል። ሕግ የሰራ ሲሆን ከሕግ ተላልፋችሁ ከሕግ አብዝታችሁ ገርፋችሁታል እያለ ይወቅሳቸዋል። እነሱም ይህንን ይሰሙና ለእግዚአብሔር ልጅ ለሰማይ ደጅ አበጀለት ብለው በቅዱስ እስጢፋኖስ ላይ ድንጋይ ይዘው ይነሳሉ ለመውገር። ቅዱስ እስጢፋኖስ በመንፈስ ቅዱስ ይሞላል፣ በመንፈስ ቅዱስ ይሞላል። የመሰከረው በመንፈስ ቅዱስ ነው። አሁን ደግሞ የሚጸናበት መከራውን የሚቀበልበት እግዚአብሔር የጽናት መንፈስ የኃይል መንፈስ ይሰጠዋል እና በመንፈስ ቅዱስ ሆኖ ዓይኑን ወደ ሰማይ አቀና። በመከራ ውስጥ ስንሆን፣ በፈተና ውስጥ ስንሆን የማያልፉ ነገሮች የሚመስሉ ሲመጡብን፣ የማያልፍ የሚመስል ሲመጣ የማያልፍ የለም ግን የሚመስለን አለ። የማያልፍ የሚመስለን፣ የማይለወጥ የሚመስለን፣ የማይነጋ የሚመስለን ነገር ሲመጣ እግዚአብሔርን መጠየቅ ይገባል። ዓይናችንን ወደ ሰማይ ማንሳት አለብን። ወደ ታች ያለው ዓይናችንን ወደ ታች ስንጥል የሚለውጥ የለም። ይሄ በሕይወታችን ውስጥ ለውጥ ወይም ብርሃን የሚያመጣ የለም። ብርሃን ያለው ከላይ ነው። ብርሃን የሚሰጠው እግዚአብሔር ነው። ኃይል የሚሰጠው እግዚአብሔር ነው እና ዓይኑን ወደ ሰማይ አነሳ። ዓይኑን ወደ ሰማይ አንስቶ እግዚአብሔርን ጠየቀው። ሰማየ ሰማያትም ተከፍቶ አየ። አሁን ሰማይ በር ኑሮት የሚከፈት የሚዘጋ ሆኖ አይደለም፣ ምስጢር ተገለጠ፣ ማስተዋል ተሰጠ ማለት ነው። ቅዱስ እስጢፋኖስ እግዚአብሔር ወልድን ያየዋል። የመሰከረለትን በአይሁድ ፊት ለመወገር የተዘጋጀለትን በድንጋይ ለመወገር መከራ ለመቀበል ሰማዕትነት ለመቀበል የተዘጋጀለትን አምላክ ያየዋል። በሰማያ ሰማያት በአብ ቀኝ ተቀምጦ ያየዋል እና እንዲህ ይላቸዋል፣ እኔ ወደ ሰማይ እመለከታለሁ፣ እግዚአብሔር አብ አለ፣ እግዚአብሔር ወልድ በቀኝ ቆሟል ይላቸዋል። እና አይሁድ ከዚህ በኋላ በድንጋይ ወግረው ሰማዕትነት ይቀበላል። እሱ ሰማዕትነት ይቀበላል። ይሄ ሁሉ የመንፈስ ቅዱስ ስራ ነው። ሰማዕትነት ሲቀበል ሰማዕትነት የሚቀበልለት አምላክ ታይቶታል፣ በመንፈስ ቅዱስ ተገልጦለታል። ስለዚህ መንፈስ ቅዱስ ገላጭ ነው፣ እውነትን ሰጭ ነው፣ እውነትን ለሰው ልጆች ይሰጣል። በእውነት እንዲኖሩ ያደርጋቸዋል። መከራን እንዲችሉ፣ መከራን እንዲያልፉ፣ ሰማዕትነትን እንዲቀበሉ፣ ሰማዕትነትን እንዲታገሱ ያደርጋቸዋል ማለት ነው። ሌላ መንፈስ ቅዱስ ወደ ጽድቅ መንገድ የሚመራ እንደሆነ ሁሉ ሌሎችን እንድናድን፣ ለሌሎቹ እንድንደርስ፣ ሌሎቹን ሰዎች እንድንጠብቅም መንፈስ ቅዱስ አሁንም ማስተዋል ጥበብን ይሰጣል። ይህም በሐዋርያት ሥራ ምዕራፍ 8 26ኛው ቁጥር ላይ ነው ያለው። ዲያቆኑ ፊልጶስ ነው እና ይሄ ፊልጶስ በሰረገላ የሚሄደውን ኢትዮጵያዊውን ጃንደረባ ይከተል ዘንድ መንፈስ ቅዱስ አመለከተው ይላል። መንፈስ ቅዱስ አመለከተው። አሁን ፊልጶስን እግዚአብሔር መንፈስ ቅዱስ የሚድንበትን መንገድ አይደለም ያመለከተው፣ የሚያድንበትን መንገድ ነው። የሚጠበቅበትን ሳይሆን የሚጠብቅበትን መንፈስ ቅዱስ የሰጠው ኃይል ለቅዱስ ፊልጶስ ኢትዮጵያዊውን እንዲያጠምቀው ወደ እግዚአብሔር መንግስት እንዲያቀርበው ነው እና ወደ ሰረገላው ግባ ብሎ አመለከተው ይላል። ወደ ሰረገላው ግባ ብሎ አመለከተው። ስለዚህ መንፈስ ቅዱስ ያመለክታል፣ ያሳያል እና ይሄ የመንፈስ ቅዱስ ሀብቱ መግለጥ ነው። ስለዚህ ስለ መንፈስ ቅዱስ ኃይልነት፣ ሰጭነት ስንማማር ልንረሳቸው ልንዘነጋቸው የሚያንችሉ በጥቂቱ የምንገልጣቸው አሉ። ብዙ ነው የመንፈስ ቅዱስ ሀብት። ግን እኛን በሚረዳንና በሚገባን እስከምናውቀው ደግሞ መንፈስ ቅዱስ እየገለጠልን እስከምናውቀው ድረስ የተወሰኑትን እናያለን። የመንፈስ ቅዱስ ስጦታ ቅድም እንዳየነው የመጀመሪያው መጽናት ነው። መጽናት ነው። እንድንጸና ያደርገናል። በልዩ ልዩ መንገድ እንኖራለን። የማያጸና የሚመስለን ብዙ ነገር አለ። እኔ ይሄንን አልችለውም፣ እኔ ይሄንን አልታገሰውም፣ ከኔ ትዕግስት በላይ ነው፣ ከኔ ጽናት በላይ ነው የምንለው። ግን መንፈስ ቅዱስ እንድንታገሰው እንድንችለው ያደርጋል። መንፈስ ቅዱስ መጽንዒ ነው፣ ያስችላል፣ ያጸናል ማለት ነው። መንፈስ ቅዱስ ያጸናል። በመከራ ውስጥ መንፈስ ቅዱስ ያጸናል። በእሳት ውስጥ መንፈስ ቅዱስ ያጸናል። እኛን ከእሳቱ በላይ፣ እኛን ከመከራው በላይ ያደርገናል። እኛን አሁን ካለው ከሚታየው ከተገለጠው በላይ እግዚአብሔር እኛን ያደርገናል። ስንጸና ነው፣ ጽናት ሲኖረን ነው። ብዙ ጊዜ ጽናት ይጎለናል። መጽናት ወደ ሱባኤ ገብተን ሱባኤውን ሳንጨርስ እንወጣለን። ለጸሎት ቁመን ጸሎቱን እንደ እግዚአብሔር ፈቃድ ሳንጸልይ እንደ ራሳችን ፍላጎት ልቦናችንን ወደ ዓለም ሰደን ስጋችን ብቻ ቁሞ ጸልየን እንመለሳለን። ስለዚህ ጽናት ያስፈልጋል። ልቦናችንን መሰብሰብ፣ እግዚአብሔር ሆይ አጽናኝ፣ እግዚአብሔር መንፈስ ቅዱስ ሆይ መጽናቱን አድለኝ ብለን እግዚአብሔርን መጠየቅ ያስፈልጋል ነው። ጽናት ያስፈልጋል። ቅዱሳን በቅድስናቸው፣ ነቢያት በትንቢታቸው፣ ሐዋርያት በስብከታቸው የጸኑት በመንፈስ ቅዱስ ማጽናት ነው እና መጽናቱን መንፈስ ቅዱስ ይሰጣል ነው። ሌላው የመንፈስ ቅዱስ ስጦታ አንድ የማድረግ ስጦታ ነው። መንፈስ ቅዱስ አንድ ያደርጋል። መንፈስ ቅዱስ አሃድ የሰው ልጆችን የተለያየ ሐሳብ፣ የተለያየ አመለካከት፣ የተለያየ ታሪክ፣ የተለያየ ምንም ነገር ቢኖረን መንፈስ ቅዱስ ግን አንድ የማድረግ ኃይል አለው። መንፈስ ቅዱስ በልቦናችን ሲያድር ልዩ ቋንቋ ቢናገር ሰውየው ሳይሆን ቋንቋው ሳይሆን ሰውየው ይታየናል ነው። ቋንቋው ሳይሆን ሰውየው፣ የሰውየው መዳን፣ የሰውየው መጠበቅ፣ የሰው ወደ እግዚአብሔር መቅረብ፣ የኃጢአተኛው ጻድቅ መሆን ነው የሚታየን። ስለዚህ አንድነት ውስጥ ፈራጅነት አይኖርም ማለት ነው። አንድነት ውስጥ ማሳደድ አይኖርም ማለት ነው። አንድነት ውስጥ ሌላውን ትቶ ራስን ማስቀደም አይኖርም ማለት ነው። ስለዚህ መንፈስ ቅዱስ አንድ ያደርገናል ስንል እርስ በርሳችን እንድንግባባ፣ እንድንኖር፣ በአንድነት በጥቅሙ ወይም በአንድነት ኃይል እንድንታሰር ያደርጋል። ይሄ ለሐዋርያት ያን ሁሉ እንግዲህ ቁጥሩ ወተናገሩ በነገረ ኩሉ በሐውርት ይላል፣ በያገሩ ቋንቋ ሁሉ ተናገሩ ይላልና በዛ ሁሉ ቋንቋ የማናገሩ ምስጢር ዓለምን ሁሉ ያድኑ ዘንድ፣ ዓለምን ሁሉ ይጠብቁ ዘንድ፣ ለዓለም ሁሉ ይደርሱ ዘንድ፣ ቋንቋ ሳይለዩ ሰዎችን ከሰው ሳያበላልጡ ለሰው ሁሉ እንዲደርሱ ነው። ስለዚህ መንፈስ ቅዱስ አንድ እንድንሆን፣ አንድነት እንዲኖረን፣ በአንድነት እንድንጠበቅ የመንፈስ ቅዱስ ስራ ነው። ስለዚህ መንፈስ ቅዱስ አንድ ያደርጋል። ቤተክርስቲያን አንዲት ናት። የትኛውም ቦታ ብትኖር፣ የትኛውም ዓለም ብትኖር፣ በየትኛውም ሕይወት ብታልፍ ቤተክርስቲያን ያው ናት። ትናንት የነበረችው ቤተክርስቲያን አሁንም አለች፣ ነገም ትኖራለች። ስለዚህ ቤተክርስቲያን አንድ ናት። በወርቅ በብር በዕንቁ በሳር ቢሰራ ቤተክርስቲያን አንድ ነው። የሚፈተትበት ስጋ ወደሙ ነው። የሚዜመው ዜማ አንድ ነው እና ቤተክርስቲያን አንድ ናት። መንፈስ ቅዱስ ቤተክርስቲያንን አንድ አድርጓታል። ስለዚህ ምእመናን እምነታቸው፣ ሕሊናቸው፣ ልቦናቸው በአንድነት ይታሰራል። የምንወርሰው መንግስት አንድ ነው። መንግስተ ሰማያት አንዲት ናት። ሌላ መንግስተ ሰማያት የለም፣ ሌላ ገነት የለም። ስለዚህ መንፈስ ቅዱስ ይሄንን ሁሉ እንድናስተውል ኃይል ይሰጠናል። የአንድነትን ኃይል ይሰጠናል ነው። ሌላ መንፈስ ቅዱስ የመትጋት ኃይል ይሰጠናል። የመትጋት ያለመሰልቸት። ብዙ ጊዜ በመንፈሳዊ ሕይወት የሚኖር ሰው የምንሰለችበት፣ ከትጋት የምንወገድበት ብዙ ነገር አለ። ብዙ ጊዜ ትጋታችን ይወሰዳል፣ እንዝላለን፣ እንደክማለን። ትንሽ ጊዜ ጸንተን ብዙ ጊዜ ግን እንደክማለን እና መንፈስ ቅዱስ የሚያጸና ከዝለት የሚጠብቅ ነው።
እንደው በልዩ ልዩ ቦታ ስናልፍ ትልቁ ችግር መሰልቸት ነው። መሰልቸት፣ መንፈሳዊውን ነገር እንደ ስጋዊ ነገር መቁጠር። ብዙ ጊዜ ብዙ ቀን አስቀድሰን ግን ሌላ ጊዜ ብዙ ቀን ያስቀደስነው ማስቀደስ ብዙ ሆኖ ተስፋ መልስ አጣው፣ ብዙ ጊዜ ምን አገኘው የሚል። እግዚአብሔር መንግስተ ሰማያትን ሊሰጠን ነው እንጂ በዚህ ምድር ላይ ያለውን ሀብት፣ ንብረት፣ ስልጣን ሊሰጠን አይደለም ቃል የገባልን። ለዚህ ነው አስቀድማችሁ መንግስቱንና ጽድቁን ፈልጉ የተባለው። አስቀድማችሁ መንግስቱንና ጽድቁን ፈልጉ። ስለዚህ ዕለት ዕለት መትጋትን ይሰጣል ማለት ነው። መንፈስ ቅዱስ ያተጋል፣ ተኝተን ያነቃናል፣ ዝለን ያጸናናል። በልቦናችን ውስጥ ርኅራኄ፣ ቸርነት እንዲሰርጽ፣ እንዲበቅል፣ እንዲያፈራ ያደርጋል። በልቦናችን ውስጥ ተነስተን የልቦና መነሳት፣ የልቦና ማድረግ እንዲኖረን ያደርጋል። ይሄ መንፈስ ቅዱስ ስራ ነው። አባቶቻችን ብዙዎችን እናቶቻችን ስናያቸው በዚህ ውስጥ የተቃኙ በዚህ ውስጥ የኖሩ ናቸው። ታሪካቸውን ብናጠና ያለፉበትን ጉዞ ብንመለከት አባቶቻችን እነዚህ ናቸው። ያልዛሉ፣ ያልደከሙ፣ የተጉ፣ መንፈስ ቅዱስ ያተጋቸው። እስር ቤቱ ነው የሚጽፉ። ቅዱስ ጳውሎስ መልእክታቱን አብዛኛዎቹን እስር ቤት ሆኖ ነው የጻፋቸው። ቅዱስ ዮሐንስ ደሴተ ፍጥሞ ደሴት ውስጥ ሆኖ ነው ራእዩን የተመለከተው። ስለዚህ ያተጋ ነበር፣ መንፈስ ቅዱስ ያተጋቸዋል። አሁንም በገዳም የሚኖሩ፣ በብሕትውና የሚኖሩ፣ በጾም በጸሎት የተጠመዱ፣ እኛ የማናውቃቸው እግዚአብሔር ግን የሚያውቃቸው የተጉ አባቶቻችን አሉ። ስለዚህ መንፈስ ቅዱስ ያተጋል ነው። ሌላው መንፈስ ቅዱስ ራስን ያሳያል። መንፈስ ቅዱስ ራስን ያሳያል። ሌላውን ሳይሆን ራሳችንን እንድናይ፣ ራሳችንን እንድንመዝን፣ ራሳችን ላይ እንድንፈርድ ያደርገናል። ስለ መፍረድ እግዚአብሔር አምላካችን አትፍረዱ ይፈረድባችኋል ብሏል። ሰው የሚፈርደው ማን ላይ ነው ከተባለ ራሱ ላይ ነው። ሰው ማን ላይ ነው ፍርድ ማስተላለፍ ያለበት ከተባለ ራሱ የንስሐ ፍርድ፣ የጸጸት ፍርድ፣ ትክክለኛ አይደለሁም ብሎ እንደው የሚበድል ሰው እንኳ ብናይ ችግሩ የኛ ነው፣ የሚያጠፋ ሰው እንኳ ብናይ ጥፋቱ የኛ ነው፣ መመለስ፣ መገሰጽ፣ ማስተማር ነበረብኝ ብለን ራሳችን ላይ መፍረድ ነው የሚገባን ነው። ስለዚህ እግዚአብሔር መንፈስ ቅዱስ ራሳችንን እንድናይ ራሳችን ላይ እንድንፈርድ ያደርጋል። ሌሎቹ ላይ እንዳንፈርድ፣ እጃችንን ሌላው ላይ እንዳናነሳ። ስለዚህ ራሱ ላይ የሚፈርድ ሰው ሌላው ላይ ሊፈርድ ጊዜ የለውም። ጊዜውን ራሱ ላይ በመፍረድ ያሳልፏል። አሁን ያለችዋን ጊዜ ምን እየሰራሁባት ነው? አሁን ያለኝን ሀብት ምን እየሰራሁበት ነው? አሁን ባለኝ እውቀት ምን እየሰራሁበት ነው ብሎ ራሱን ያያል ነው። ስለዚህ ራሳችንን እንድናይ እግዚአብሔር መንፈስ ቅዱስ ያነሳሳናል። የመንፈስ ቅዱስ ስራ ወተመሉ መንፈስ ኃይል ሲል ራሳቸውን የሚያዩበት ነው። ቅዱስ ጳውሎስ ለዚህ ነው እኔ ሰው አይደለሁም ይል ነበር። ሰው ሳይሆን ቀርቶ አይደለም፣ የትህትና ነው። ራሱን እያየ ራሱን እየተመለከተ ስለ ራሱ የሚሰራውን ጽድቅ ለራሱ ነው የሚያደርገው። የምንሰራውን አንዳንድ ጊዜ ለሰው ብለን፣ ለእግዚአብሔር ብለን፣ ለቤተ ክርስቲያን ብለን እንደዚህ አይደለም ማሰብ ያለብን። ለራሳችን ብለን፣ ለጽድቅ ብለን፣ ለመንግስተ ሰማያት መንግስቱን ለመውረስ ብለን እንደሆነ ስናስብ መንፈስ ቅዱስ የገለጠው እሱ መሆኑን ወይም መንፈስ ቅዱስ የገለጠው መሆኑን ማሰብ ይገባል። ስለዚህ መንፈስ ወይም መንፈስ ቅዱስ ራሳችንን እንድናይ ያደርገናል ነው። ሌላው መንፈስ ቅዱስ በመከራ ውስጥ በፈተና ውስጥ እንኳን ሆነን ሐሴት እንዲሰማን ደስታ እንዲሰማን ያደርጋል ነው። መንፈስ ቅዱስ በመከራ ውስጥ ሰው እያለፈ፣ በፈተና ውስጥ ሰው እያለፈ፣ በሚያስለቅስ እንባ በሚያወርድ ወይም ልቦናን በሚሰብር ነገር ውስጥ እያለፈ ግን እንዲደሰት መንፈስ ቅዱስ ኃይል ይሰጠዋል፣ ጥበብ ይሰጠዋል። ስለዚህ የመንፈስ ቅዱስ ሀብት በመከራ ውስጥ ደስታ እንዲኖረን ያደርጋል። ብዙ ጊዜ ደስታ ከማግኘት ከመማር ወይም ከማወቅ እንዲህ ይያያዛል ወይም እናያይዘዋለን። ደስታ ግን የመንፈስ ቅዱስ ስራ ነው። ሰው አጥቶ ማጣቱን ግን ከእግዚአብሔር ጋር ለመኖሩ ምክንያት ካደረገ ደስታው እሱ ነው። እኔ ድሃ የሆንኩት እግዚአብሔር እንዲህ እንዲሆን ወይም በድህነት ኑሬ ሀብታም ብሆን እንደምክደው፣ እንደምትወው፣ እንደምዘነጋው ስላወቀ እግዚአብሔር ይህንን ሰጥቶኛል ብሎ ማመስገን ወይም እግዚአብሔር ድሃ ያደረገኝ በድህነቴ ሰርቼ እንዳገኝ ነው፣ ለሌሎቹ ድሃ ለሆኑት ሳገኝ እንዲያዝንላቸው እንዲራራላቸው ነው ብሎ ራሱን ማመስገኛ ያደርገዋል። ያገኘውን መከራ እግዚአብሔርን ማመስገኛ ያደርገዋል። እግዚአብሔርን ያመሰግነዋል በተሰጠው ማለት ነው፣ በተሰጠው እና ይሄ የመንፈስ ቅዱስ ሐሴት መስጠት ደስታ መስጠት ነው። ለዚህ ነው እኔ የምሰጣችሁ ዓለም እንደሚሰጠው ደስታ አይደለም፣ እኔ የማድላችሁ ዓለም እንደሚያድለው አይደለም፣ እኔ የማደርግላችሁ ዓለም እንደሚያደርገው አይደለም። ዓለም ሲሰጥ እየቆጠረ እየሰፈረ ነው። ሰዎች ለሰው ሲሰጡ የሚሰጡት ያልቅባቸዋል። የሚሰጡት አንድ ቀን ሰጥተው ሁለተኛው ላይ መቁጠር ይጀምራሉ።
እምቢ ማለት ይጀምራሉ። እግዚአብሔር የሚሰጠው ግን ሁልጊዜ በልግስና ያውም ከማያልቀው ከማይለወጠው ሀብቱ ነው እና እግዚአብሔር አምላካችን ከማያልቀው ከማይለወጠው ሀብቱ ይስጠን እና መንፈስ ቅዱስ ሐሴት ይሰጣል፣ ደስታ ይሰጣል። ስለዚህ በሐዘን፣ በመከራ፣ በስደት፣ በእስር ቤት፣ በልዩ ልዩ መንገድ የምንኖር እግዚአብሔር መንፈስ ቅዱስ ያጽናናል፣ እግዚአብሔር ደስታ ይሰጣል፣ እግዚአብሔር ሐሴት ይሰጣል ብለን አምነን ሐሴት ኑሮን ደስታ ኑሮን መንግስተ ሰማያት ፍጻሜያችን መንግስተ ሰማያት ሁና እሱን እንድናይ እግዚአብሔር አምላካችን ይርዳን። ስለዚህ እግዚአብሔር አምላካችን እግዚአብሔር መንፈስ ቅዱስ መንግስተ ሰማያትን እያሰብን ይሄኛው ዓለም የሚያልፍ የሚለወጥ መሆኑን፣ ይሄኛው ዓለም ጨለማ ቢሆን የሚበራ የሚለወጥ ብርሃን እንደሚመጣ እያሰብን፣ ይሄኛው ዓለም የሀብት ዓለም ቢመስለንም ግን ሀብቱ የእግዚአብሔር መንግስት እንደሆነች እያሰብን እግዚአብሔር አምላካችንን እንድናመልክ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። የመንፈስ ቅዱስ ቸርነት ከሁላችን ጋር ይሁን። የእናታችን የቅድስት ድንግል ማርያም እናትነት አማላጅነት፣ የቅዱሳን መላእክት ጥባቆት፣ የቅዱሳን አባቶቻችን ጸጋ በረከት አይለየን። ያስተማረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ወስብሐት ለእግዚአብሔር።